ጌታ ይሁን። አቤት፣ እኔ ክብር ለሰው ይሁን አላልኩም። ክብር ለጌታ ይሁን ነው ያልኩኝ። አዎ፣ እንዴ እንደዛ ይሁን እንጂ። ለሁላችንም እድል የሰጠን፣ ለእኔም ለእናንተም እድሉን የሰጠን ጌታ ስሙ ለዘላለም የተባረከ ይሁን። እድል የሚሰጥ እግዚአብሔር ብቻ ነው። እድል ሰጪ ማንም አይደለም። በዚህ ምድር ላይ ስንኖር የምንኖርባቸውን የእድሜ ዘመን ሁሉ እድል እየሰጠን እየኖረን ያለነው በእግዚአብሔር ምሕረት ቸርነት ስለሆነ እድል አግኝቻለሁ የሚል ሰው ቀድሞ ለጌታ ያጨበጭባል። እግዚአብሔር ይመስገን። ለማምለክ እድል፣ ለማገልገል እድል፣ በቤቱ ለመሆን እድል፣ በእግዚአብሔር ፊት ቁጭ ብሎ እግዚአብሔርን ነገር ለመካፈል እድል ማግኘት ትልቅ ነገር ነው። ከዛ ሲቀጥል ደግሞ እኔም መጥቼ እንዳገለግላችሁ እድሉን ደግሞ ያመቻቹልኝን ደግሞ የዚችን ቤተክርስቲያን ፓስተሮችን እንደገናም ደግሞ መሪዎችን ሁሉ thank you ልል እወዳለሁ። እናንተ ስለ እኔ thank you በሉልኝ እስቲ። እግዚአብሔር ይመስገን። ከዛ ሲቀጥል ስለ እኔ ብዙም ማወራው ነገር የለኝም። ትንሽዬ ነገር አለችኝ፣ እሷን አወራለሁ። ሁሌም ማወራት ናትና የማገለግለው በኢትዮጵያ ነው። በኢትዮጵያ ጉርድ ሾላ ሙሉ ወንጌል ቤተክርስቲያን፣ በዛ ስፍራ ነው የማገለግለው። የአንዲት ቆንጆ ሚስት ባል ነኝ። የአራት ልጆች አባት ነኝ። ክብር ለጌታ። ከዛ ውጭ ምንም የለኝም። ክብር ለኢየሱስ ይሁን። ካላስቸገርኳችሁ በዚህ ትልቅ አምላክ ፊት ቆመን ጥቂት ጊዜ እንጸልይና እግዚአብሔርን ቃል እንካፈላለን። ሃሌሉያ። ኦ ኢየሱስ። ስቴቫሎሽ ካማራላባራላባስ። ጌታ መንፈስ ቅዱስ እናመሰግንሃለን። እዚህ ቤት አንተ ብቻ ዋና ሁን። አንተ ስትሰራ ደስ ይለናል። አንተ ስትነካን ደስ ይለናል። አንተ ስታወራ ደስ ይለናል። ነፍሳችን ሐሴት ታደርጋለች። በአንተ እየተነካን ስናመልክህ፣ በአንተ እየተነካን ስንጸልይ፣ በአንተ እየተነካን ቃልህን ስንሰማ ለነፍሳችን መረስረስ ይሆናል። የኃይል መታደስ ይሆናል። የምርኮ መመለስ ይሆናል። እጅህ ያለ መከልከል ይስራ። ምንም አይነት ነገር አይከልክልህ። ቬሎራስ ካኒያስ ኖሶፋኒ ካማሃራሽኒያስ። ኢየሱስ የእግዚአብሔር ልጅ ከፍ በልልን፣ ክበርልን፣ ድመቅልን። ስትከብር ደስ ይለናል። ስትደምቅ ደስ ይለናል። በብዙ ኃይልና ክብር በዚህ ጉባኤ ውስጥ ተመላለስ። እንወድሃለን፣ እናከብርሃለን። ሁሉ ላንተ ክብር ይሁን። እናመሰግንሃለን። ያለ ልክ ባከበርከው በልጅህ በኢየሱስ ኃይለኛ ስም ጸልየናል። ለጌታ ክብር ሰጥተን እንቀመጥ። እችኛውን ነገር የሚያስተካክል ለእኔ ብዙም፣ እኔ ጋር ብዙም እንትና እኔም ብዙም አይባርከኝም። አዎ፣ ትንሽ የሆነ ነገር ጥሩ ነው። ያው የጴንጤ ነገር እየጨመረ ነው የሚሄደው። ያው ትንሽ እየሞቅኩ እየጋልኩ እመጣለሁ የእናንተን ነገር እያየው። ክብር ለኢየሱስ ይሁን። አብረን የምንካፈልበት የእግዚአብሔር ቃል ክፍል ያለው የሉቃስ ወንጌል ምዕራፍ 1 ላይ ያለውን ክፍል ነው የምንካፈለው። እኔ የምጀምረው ቁጥር 5 ላይ ያለውን ሀሳብ እጀምራለሁ። በአንድ ርዕሰ ጉዳይ ነው የእግዚአብሔርን ቃል አብረን የምንካፈለው። ለዚህ ክፍል ርዕሱን ከመስጠቴ በፊት ላንብበው ክፍሉን። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበሩ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ባጠነም ጊዜ ሕዝብ ሁሉ በውጭ ቆሞ ይጸልዩ ነበረ። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታም ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ክብር ለኢየሱስ ይሁን። እንደዚህ የሚል ርዕስ ሰጥቻለሁ እኔ ለዚህ ክፍል፣ በእግዚአብሔር ፊት እንዴት ነን? ሰው የተለያየ አይነት መልክ አለው፣ የተለያየ አይነት face አለው፣ የተለያየ አይነት ሂደት አለው። አንዳንዱ ሰው በእግዚአብሔር ፊትና በሰው ፊት double face ያለው ሰው አለ። አንዳንድ ሰው በሰው ፊት በጣም smart ይሆናል። ምዕመን በአገልጋይ ፊት፣ በአገልጋይ ደግሞ በምዕመን ፊት። ብቻ የተለያየ አይነት የሰው እይታ ወይንም የሰው አመለካከት ብዙ አለ። በሕይወታችን ዘመን ሁሉ፣ በምንኖርበት ዘመን ሁሉ፣ በእግዚአብሔር ቤት ስንኖር በእግዚአብሔር ፊት ያለን ማንነት ወሳኝ ነው። በእግዚአብሔር ፊት የምንኖርበት፣ በእግዚአብሔር መንፈስ ዓለም ላይ የምንኖርበት የህይወት ዘይቤያችን፣ የህይወት አኗኗራችን፣ የህይወት ምልልሳችን፣ የህይወት ጎዳናችን በእግዚአብሔር ፊት ያለው ማንነት ወሳኝ ነው። ሰዎች በሰው ፊት double face ሊያሳዩ ይችላሉ። በእግዚአብሔር ፊት ግን ማንም ሰው ሊሰወር አይችልም። በእግዚአብሔር ፊት ነገር ሁሉ የተገለጠ፣ ነገር ሁሉ የተራቆተ ነው። እግዚአብሔርን በምንም አይነት በቴክኒክ፣ በታክቲክ፣ በቋንቋ፣ በተለያየ አይነት ጥሩ መንፈሳዊ ቋንቋ በማውራት፣ ጥሩ የሆነ ነገር በማሳየት እግዚአብሔርን መሸወድ አይቻልም። ሰው መሸወድ ይቻላል። ሰው ማታለል ይቻላል። ራስንም መሸወድ ይቻል ይሆናል። እግዚአብሔር በፍጹም በየትኛውም ዘመን ውስጥ፣ በየትኛውም ታሪክ ውስጥ እግዚአብሔር አይታለልም። እግዚአብሔር አይሸወድም። እግዚአብሔር በሰጣችሁ ዕድሜ፣ እግዚአብሔር በሰጣችሁ ዘመን፣ እግዚአብሔር በሰጣችሁ እድል፣ እግዚአብሔር በሰጠን በየትኛውም ሁኔታ ውስጥ ዛሬ ጥያቄያዊ ምልክት ነው። በእግዚአብሔር ፊት እንዴት ነን? በመለኮት ፊት፣ ሁሉን በሚችል አምላክ ፊት፣ ጻድቅ በሆነው አምላክ ፊት፣ ጓዳ ጎድጓዳችንን፣ አደባባያችንን፣ ውስጣችን ውጫችንን በደንብ በርብሮ ማወቅ በሚችል አምላክ ፊት፣ ሉዓላዊ በሆነው አምላክ ፊት፣ ሰማይ ዙፋኑ ምድር የእግሩ መረገጫ በሆነው አምላክ ፊት ሕይወታችን ምን ይመስላል? ኑሯችን ምን ይመስላል? አካሄዳችን ምን ይመስላል? የሚለውን ነገር እንድናስብ በውስጤ በጣም ሲታገለው ይህን ፕሮግራም ከተቀበልኩ በኋላ በምንድን ነው የምጀምረው ብዬ አስቤያለሁ። እና እናንተ እኮ እድለኞች ናችሁ በጣም። እዚህ የሚቆም ሰው ያለው ስቃይ፣ እዚህ ያለው ከባድ ነው። ምን ላርገው፣ ከየት ልጀምር፣ ከየት ልጨርስ፣ ምን ልበል የሚለው መጠን እንደው እግዚአብሔር ለአንድ ደቂቃ ለሁላችሁ ቢያሳይ፣ የእግዚአብሔር ባሪያዎች ያውቁታል እሱን፣ ለእነሱ እንግዳ ነገር አይደለም። እና በጣም አስቤያለሁ እና ብዙ ነገር ማውራት የምችልበት ነገሮች ነበሩ። እዚህ ላይ ያለ በእግዚአብሔር ፊት ያለን ሕይወት ረጅም ርቀት ያስኬደናል። ክብር ለኢየሱስ ይሁን። ይህን መጽሐፍ ክፍል ስትመለከቱ ሉቃስ በሙያው፣ በ profession ኑ በጣም ዶክተር ነው፣ የሕክምና ባለሙያ ነው። ያለበት የሙያው ቦታ ጥንቃቄ የሚጠይቅ ነው።
በጣም ጥንቃቄ የሚጠይቅ ነው። ዝም ብሎ ዘፈቀደ የሚያገለግልበት ወይም የሚሰራበት ቦታ አይደለም። እያንዳንዱ ነገር ጥንቃቄ ያሻው ስለነበረ በጥንቃቄ ነው። ስራውም በጥንቃቄ ነው። መጽሐፉንም ይሄንንም መጽሐፍ ደግሞ ስጽፍ በጥንቃቄ ነው የጻፈው። ስለዚህ በጥንቃቄ ነው የጻፈው። በጣም የሚገርመው ነገር ሉቃስ ሁለት መጽሐፎችን ነው የጻፈው። የሉቃስ ወንጌልንና የሐዋርያት ስራን ሁለቱንም ነው የጻፈው። ሁለቱንም ስጽፍ ግን በጥንቃቄ እያንዳንዱን ነገር በትኩረት እየተመለከተ፣ ምክንያቱም የሕክምና ሙያ ውስጥ ላይ ሰዎች ከተሳሰቱ የሰው ሕይወት ነው የሚያጠፉት። የሰው ሕይወት ነው የሚያጠፉት። እዚህም መጽሐፍ ቅዱስ ላይ ከተጻፈው ውጪ ወይንም ከተነገረው ውጭ፣ እግዚአብሔር ሊል ከፈለገው ውጭ በምናደርግበት ጊዜ በሰው ሕይወት ላይ ነው ቁማር የምንጫወተው ማለት ነው። ሰውን ነው ከእግዚአብሔር መንግስት የምናስቀረው። እና አገር ቤት እያለሁኝ እንደዚህ ብዬ ተናግሬ ያውቃለሁ። ይሄኛው ለእናንተ ላይሰራ ይችላል። ይሄ አይሰራም። እዛ አገር ቤት እያላችሁ ይሰራ ይሆናል፣ ይሰራ ይሆናል። እና አንዳንድ ጊዜ በጣም አስቸጋሪ ነገር ሁለት ነገር አለ። በጣም የአስተምሮ ስህተትና የትንቢት ስህተት ሁለቱም አስቸጋሪ ናቸው። ግን ከሁለት አስቸጋሪ ነገር ደግሞ አንድ የተሻለው ደግሞ ይወሰዳል። እና መጥፎ ትንቢት ብትሰሙ፣ የተነገራችሁ ወይም አሜሪካ ትሄዳላችሁ ከተባላችሁ አሜሪካ መሄድ ነው የሚቀርባችሁ እንጂ በትንቢት ምክንያት አሜሪካ ሳትሄዱ ትቀራላችሁ እንጂ እናንተ already መጥታችኋል። እዛ ነው እያወራ ያለሁት። እዛ ነው እያወራ ያለሁት። እና ግን በጣም አስቸጋሪ የትምህርት ስህተት ግን፣ በትምህርት ውስጥ ያለው ስህተት ግን ከአሜሪካ አይደለም የሚያስቀረው። የትምህርት ስህተት ግን ከመንግስተ ሰማያት ነው የሚያስቀረው። ከእግዚአብሔር ጋር ያለንን fellowship ነው የሚያበላሸው። ከእግዚአብሔር ጋር ያለንን ንጽህና ነው የሚያበላሸው። ከእግዚአብሔር ጋር ያለንን ጽድቅ ነው የሚያበላሸው። የተወደዳችሁ እግዚአብሔር ቤተሰቦች፣ እንዴት ነን? ሰው እንደዚህ ይል የለ እንደ፣ እንዴት ነው ህይወት? እንዴት ነው ኑሮ? እንዴት ነው ስራ? እንዴት ነው አገልግሎት? ብዙ ይላል አይደለ? እግዚአብሔር ደግሞ ዛሬ እኔንና እናንተን እንደዚህ ይላል፣ በእኔ ፊት እንዴት ናችሁ? እሺ፣ ጸጥ አላችሁ። ከአጠገባችሁ ያለውን ሰው፣ ይሄ በአገረኛ ነው፣ እሺ፣ እንደ አገር ቤት ነው የምትሰሙኝ ብያችኋለሁ። እኔ የገጠር ሰባኪ ነኝ እና ከአጠገባችሁ ያለውን ሰው እግዚአብሔር እንዲህ ይላል በሉት። በእኔ ፊት እንዴት ነህ? የተወደዳችሁ የእግዚአብሔር ቤተሰቦች፣ የዘመን ጫፍ ላይ፣ የመጨረሻ መጨረሻ ላይ እላቂው እንጥፍጣፊ ላይ ነን ያለነው። መጨረሻ። እኔ ለእናንተ ብዙ ነገር በሚያሳየው ምድር ላይ እየኖራችሁ እኔ ስለ መጨረሻው ዘመን ብዙ ላወራላችሁ አልችልም። እኔ በአስተምሮ ከሚነግራችሁ ይልቅ እዚህ ቤት ያሉ የተወደዱ የእግዚአብሔር ባሪያዎች በአስተምሮ ከሚነግሯችሁ ይልቅ ዘመኑ እያወራ ነው፣ ጊዜው እያወራ ነው፣ ሁኔታው እያወራ ነው። በዚህ በዘመን መጨረሻ ውስጥ ላይ፣ በላቂው መጨረሻ ሰዓት ላይ እኔና እናንተ በእግዚአብሔር ቤት ስንኖር፣ እግዚአብሔርን ስናገለግል፣ እግዚአብሔርን ስንከተል እንዴት ነን በእግዚአብሔር ፊት? ምንድን ነው የሚያስመጣን? የሚያስመጣን ነገር ምንድን ነው? ወደ እግዚአብሔር እያስቸኮለን ያለው ነገር፣ ወደ እግዚአብሔር እያሮጠን ያለው ነገር፣ እግዚአብሔርን እንድንፈልግ፣ እግዚአብሔርን እንድንቃትት እያደረገን ያለው ነገር ምንድን ነው? ራሱ እግዚአብሔር ይሁን፣ ከእግዚአብሔር የሚገኘው ነገር ይሁን፣ ከእግዚአብሔር የምናገኘው ነገር ይሁን፣ እሱን test ማድረግ፣ check ማድረግ። እንደምታውቁት ኤልሳቤጥና ዘካርያስ ሁለቱም ምንድናቸው? ዘካርያስ ምንድን ነው? ካህን ነው። ካህን ነው። ካህን ነው። በእግዚአብሔር ቤተ መቅደስ ውስጥ የሚያገለግል ነው። የሚያገለግል ነው። አገልጋይ ነው። ካህን ነው። ኤልሳቤጥና ዘካርያስ እግዚአብሔርን የሚያውቁ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚከተሉ ሰዎች ናቸው። እና የሁለቱንም ነገር ሲናገር መጽሐፍ ቅዱስ በጣም የሚገርም ነገር ነው የሚናገረው። እና እነዚህ ሰዎች በሄሮድስ ዘመን ከአብያ ክፍል ጋር የሆነ የዘካርያስ የሚባል አንድ ካህን ነበረ፣ ሚስቱም ኤልሳቤጥ ነበረች ይልና ስሟም ኤልሳቤጥ ነበረ። ተመልከቱ፣ ሁለቱም አንዱ ሌላ አንዱ ሌላ አይደለም። ባል ሌላ ሚስት ሌላ ማለት አይደለም። ሁለቱም ሳይነጣጠሉ መሰዊያ ያልፈረሰ ቤት፣ ከእግዚአብሔር ጋር ያለ ህብረት ያልተቋረጠ ቤት፣ ንጽህና ያለ ቤት። ይገርም። ምንድን ነው እነዚህ ሰዎች ሁለቱም በጌታ ትእዛዝና ሕግጋት ሁሉ፣ በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ። ሃሌሉያ። ኢየሱስ ጌታ ነው። እንትን እያለኝ እየተሰማኝ ነው፣ የሆነ ነገር የሚያሽረኝ ነገር ይሰማኛል። ደህና ናችሁ? ይሰማኛል ስባል አሜን ነው የሚባለው። እኔ የ church አገልጋይ ነኝ፣ አታስፈራሩኝ። ነፃ ሆኜ እንዳወራ አድርጉኝ። ከልቤ ነው የምነግራችሁ። እና የሚገርም ነው። እና እነዚህ ሰዎች አንደኛውና በጌታ ፊት የነበራቸው አንደኛውና የመጀመሪያው ነገር በዚህ ክፍል ላይ በጌታ ትእዛዛት የሚሄዱ ናቸው። ሁለቱም በማን ትእዛዝ? በጌታ ትእዛዛት የሚሄዱ ናቸው። ከጌታ ትእዛዝ ፍንክች የማይሉ ናቸው። ትእዛዛቱን በሕይወታቸው ነው የሚኖሩት፣ በኑሯቸው ነው የሚኖሩት። በአፍ ብቻ የሚወራ አይደለም። በነ ዘካርያስና በነ ኤልሳቤጥ ቤት የሆነ መድረክ ላይ ብቻ የሚወራ አይደለም። የሆነ መንፈሳዊ ሰው ሲያገኙ የሆነ ቅልስልስ ብሎ እግዚአብሔር ይመስገን ምናምን አይነት አይደለም። አንዳንድ ጊዜ አይታችኋል። አንዳንድ ሰው በጣም ከላይ ከወገቡ ነው የሚቀነጠሰው። ማንም የሚቀነጠስ ስላላየው በድፍረት ነው የምናገረው። ጌታ ይባረክ። አለ እሱ ትትና መጥፎ ነው እያልኩኝ አይደለም። ከልብ ያልሆነ ትትና፣ ንጽህና ያልተሞላበት ትትና፣ አስመሳይ። አንዳንድ ሰው አልሰማችሁም? በአገሬ ሲወራ እንደዚህ ነው፣ አንገት ደፊ አገር አጥፊ የሚባል። አንዳንዱ አንገት ደፊ ነው፣ አገር አጥፊ ነው። በጣም አሉ። Church ውስጥ ራሱ እንደዚህ አይነት በጣም አስመሳይ የሆኑ ብዙ ሰዎች አሉ። በጣም የሆነ smile፣ የሆነ ጥርሳቸውን ብቻ ከፈት የሚያደርጉ፣ እየሳቁ ከጀርባ የሚያርዱ። ይሄን መንፈስ ሰበርኩት። ፉራስታኒያስ ሌፍራኒያ ካማሲያስ ልሳን ከመጣ የሆነ ነገር አለ እና እንደዚህ አይነት ሰዎች አሉ። አይታችኋል። አንዳንድ ሰዎች በጣም ሲያወሩ ራሱ የሚገርሙ ናቸው። አውርቶ አውርቶ ብለው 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 ስብርብር አድርጓቸው፣ እንክትክት አድርጓቸው፣ የሆነ ነገር እላችሁ ላይ ድፍት አድርገው ደፋፍተው እናንተን ጉዳዩ እየኮሰኮሰ ነው። እናንተን ጉዳዩ እያቁነጠነጠ ነው። ውስጣችሁ ላይ የሆነ ጨጓራ እየተገላበጠ ነው። እነሱ ደግሞ እንደዚህ እኔ እኮ እንዲሁ ነኝ እኮ፣ ሆዴ እኮ ባዶ ነው ይላሉ። ሆዴ ባዶ ነው። እንዴት ባዶ አይሆንም? አንቺ ላይ ተፍትፎ እንዴ እንዴት አራግፎ እንዴት ነው ባዶ የማይሆነው? ተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ፊት እንዴት ነው የምንኖረው? እንዴት ነው በዚህ ንጹሕና ቅዱስ ታማኝ በሆነው አምላክ ፊት፣ ዘላለም ከእሱ ጋር ከምንኖረው አምላክ ፊት እንዴት ነው የምንኖረው? ሁሉን ያያል፣ ያያል፣ come on፣ ያያል። አካሄዳችንን ያያል። Motive ኣችንን ጠንቅቆ ያውቃል። ምን እንደሆነ፣ አሌክስ ከምን ስሜት እንደሚያገለግል፣ somebody ከምን ስሜት እንደሚሰማ በደንብ ያውቃል። ሁሉን ያውቃል። ሁሉን በሚያውቅ ፊት ነን ያለነው። ስለዚህ እነዚህ ሰዎች ግን ገራሚ ሰዎች ናቸው። በጌታ ትእዛዝና ሕግ የሚሄዱ ናቸው። ሕጉን ጠንቅቆ የሚኖሩ ናቸው። ትእዛዛቱን የሚኖሩ ናቸው። ትእዛዛቱን የሚያነበንቡ ብቻ አይደሉም። መጽሐፉን ዝም ብሎ የሚያነበንቡ ብቻ አይደለም፣ መጽሐፉን የሚኖሩ ናቸው። ይሄን መጽሐፍ እንድንኖር እግዚአብሔር ዛሬ ማታ ጸጋ ይስጠን። ሃሌሉያ። ይሄን እውነት እንድንኖር። አሁን እግዚአብሔር እንትን እንድሉ አይደለም የሚፈልገኝ፣ የሆነ ነገር ከዘፍጥረት እስከ ራእይ ድረስ ከቃልን ከቃል ጋር ጥቅስን ከጥቅስ ጋር እያጋጨሁኝ wow ምናምን እንድለኝ አይደለም እግዚአብሔር የሚፈልገው። አንዱን ቃል መኖር የምችልበትን ማንነት ይፈልጋል። ዛሬ ቤታችሁ ላይ ይሄ ቃል ይኖርበታል። ምንኖርበት ቃል ይሁን።
እና በጌታ ትእዛዝና ሕግጋት ይሄዱ ነበረ። እና አካሄዳቸው በጥንቃቄ ነው። አኗኗራቸው በጥንቃቄ ነው። በእግዚአብሔር ሕግ የሚኖሩ ናቸው። ሌላው ሁለተኛው ያለ ነቀፋ የሚኖሩ ናቸው። ያለ ነቀፋ። ሁለቱም በእግዚአብሔር ፊት፣ ትልቁ እግዚአብሔር አይደል? እኔ ልንገራ፣ እግዚአብሔር ፊት ንጹሕ የሆነ ሰው፣ ሃሌሉያ፣ ሰው ፊት ለመኖር አይቸገርም። ከሰው ጋር ለመኖር ችግር አይሆንበትም። ከሰው ጋር ለመሰንበት ችግር አይሆንበትም። ከሰው ጋር አስቸጋሪ የሚሆኑት እግዚአብሔር ጋር አስቸጋሪ የሆኑ ሰዎች ናቸው። ጌታ ይባርከኝ። እና በነገራችን ከልቤ ነው የምነግራችሁ። ይሄንን የሚነግራችሁ የሚወዳችሁ ሰው ነው። ጤናማ ሰው ነው። የ church ሰው ነው። አሜን። ዝም ብሎ መንገደኛው በላው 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 ብለው በላው በለውም አለ። ግን ምን ያደርጋል? ከዚህ ወደዛ ረጅም ርቀት የማያስኬድ ምንም አያደርግም። በኋላ መንፈስ ሲመጣ ሲነካኝ የሆነ ነገር ሳያደርገኝ ምናልባት ይቻላል አይደል ፓስተር፣ እጅ መጫን እችላለሁ። ኢየሱስ ጌታ ነው። ከዛሬ ጀምሮ ተፈቅዶልኛል። እስከ እሁድ ድረስ እጄን እጭንባችኋለሁ። ስለዚህ ምንም ስጋት አይግባችሁ። እጄም ጤነኛ ነው፣ ንጹህ ነው፣ ሙስና የለበትም፣ ሌብነት የለበትም፣ ከጀርባው ችግር የለበትም። አሜን። ዝም ብላችሁ ሄዳችሁ church ን ብትጠይቁ አሌክስ ማን ነው ብትሉ ሰላም ነው። ጌታ ይባረክ። እና ያለ ነቀፋ ይኖሩ ነበረ። ያለ ነቀፋ፣ በህይወታቸው ውስጥ ነቀፋ የለም። በእግዚአብሔር ፊት እግዚአብሔር የሆነ ፊቱን ከነሱ ሊያዞር የሚችልበት ማንነትና ህይወት የላቸውም እነዚህ ሰዎች። እግዚአብሔር ሲያቸው ፈገግ የሚልባቸው ናቸው። እግዚአብሔር ሲያቸው የሚደሰትባቸው ናቸው። እግዚአብሔር ሲያቸው አሃ አለኝ ሰው፣ ሃሌሉያ፣ አለኝ ቤተሰብ፣ አለኝ ትውልድ ብሎ የሚጽናናባቸው የሚደሰትባቸው ሰዎች ናቸው። ያለ ነቀፋ የሚሄዱ ናቸው። አስቡ እንግዲህ። ሌላው እዚሁ ክፍል ላይ ጻድቃን ነበሩ ይላል። ጻድቃን ነበሩ። ተመልከቱ፣ እነዚህ ሰዎች እንከን አልባ ናቸው። መጽሐፉ ነው ያለው፣ እኔ አይደለሁም። ወሳኝ በጌታ ትእዛዛት የሚሄዱ ናቸው። በጌታ ሕግ የሚሄዱ ናቸው። ያለ ነቀፋ የሚኖሩ ናቸው። በእግዚአብሔር ፊት ጻድቃን ናቸው። ይሄ አይነት ህይወት ያላቸው ሰዎች ናቸው። ግን በጣም የሚገርመው ይሄ ሁሉ ስታንዳርድ ኖሯቸው፣ ይሄ ሁሉ ህይወት ኖሯቸው፣ ይሄ ሁሉ ማንነት ኖሯቸው ግን ጥያቄ ያልተመለሰላቸው፣ ጸሎት ያልተመለሰላቸው፣ የጸሎት መልስ ያላገኙ፣ በጥያቄ ውስጥ የሚኖሩ የሚመስሉ፣ ነገር የተዘጋባቸው የሚመስሉ፣ ተስፋ የቆረጡ የሚመስሉ፣ ከባድ ነገር አስቡት። ይሄ ህይወት ያለው፣ ይሄ ህይወት ያለው፣ ይሄ ማንነት ያለው ሰው ማግኘት የሚገባውን ነገር እንደ ሰው አለማግኘት አይቻልም ነው የሚባለው። ማግኘት ይችሉ ነበረ። ግን የሚገርመው ነገር ይሄ ሁሉ ህይወት እያላቸው ግን እነዚህ ሰዎች ግን የጸሎት መልስ አላገኙ። ጥያቄያቸው አልተመለሰም። በጣም የሚገርመው ደግሞ፣ በጣም የሚገርመው ጥያቄ አለመመለሱ፣ ጸሎት አለመመለሱ እግዚአብሔር ጋር እንዲያኮርፉ ወይንም ጥግ እንዲይዙ አላደረጋቸው። ጥያቄ አልተመለሰም። እነ ኤልሳቤጥና እነ ዘካርያስ ቤት አሁንም እግዚአብሔር ቅዱስ ነው። ሃሌሉያ። አሁንም እግዚአብሔር ትክክለኛ ነው። አሁንም እግዚአብሔር እውነተኛ ነው። የለው ያልተመለሰ ብዙ ጥያቄ አለ። መልስ ያላገኙት ብዙ ነገር አለ። በጣም ሰው ሁሉ ጎረቤት ያወራል ስለነሱ፣ አካባቢ ያወራል፣ ሰፈሩ ያወራል። እነዚህ ሰዎች የሆነ ነገር ቢኖራቸው ነው እንጂ በዛን ሰዓት ላይ በነበረው ዘመን ላይ ያለ መውለድ ምክንያት ወይም ችግር አለባቸው ወይንም ደግሞ ኃጢአት አለባቸው። የሆነ ነገር እግዚአብሔር የሆነ ነገር ቢኖርባቸው ነው እንጂ እነዚህ ሰዎች ያለ ልጅ የሚኖሩት የሚለው ሰፈር እርስ በርሱ፣ ጎረቤት እርስ በርሱ የሆነ ስታርባክስ ላይ ቁጭ ብለው የሆነ መኪያቶ እየጠጡ ስለ እነዚህ ሰዎች በጣም እያወሩ ነው፣ በጣም እየተነጋገሩ ነው። ነቀፋ ቢኖርባቸው ነው እንጂ፣ ኃጢአት ቢኖርባቸው ነው እንጂ፣ የሆነ ነገር ቢኖርባቸው ነው እያለ ያወራሉ። ሰማይ ደግሞ እንደዚህ ይላል፣ ነቀፋ የለባቸው። ሃሌሉያ። ሰማይ እንደዚህ ነው የሚለው፣ በፊቴ ያለ ነውር የሚኖሩ ናቸው፣ ያለ ኃጢአት። አረ ሃሌሉያ። በፊቴ፣ በእኔ ፊት ንጹሐን ናቸው፣ ንጹሐን ናቸው። ወዳጆቼ፣ የኔና የእናንተ መገለጫ፣ የኔና የእናንተ ማንነት ሰው የነገረን ሳይሆን ሰማይ ያወራን ነው። ፓቻዳቫስ ሁኔታ የሚነግረን አይደለም። የሆነ ሰው ያለን አይደለም። የኔና የእናንተ picture፣ የኔና የእናንተ ስዕል እሱ አይደለም። የኔና የእናንተ ማንነት ሰማይ ያለንን። ሃሌሉያ። ስለዚህ እነዚህን ሰዎች ሰፈር ቡና መጠጫ ያደርጋቸዋል። ጎረቤት ወሬ ይቀባበላል። ምን ይላል? በዚህ ሁሉ መካከል ግን እነዚህ ሰዎች ግን ከቤተ መቅደስ አይጠፉም። ሃሌሉያ። ከእግዚአብሔር ደጅ አይጠፉም። ያውላችሁ እነዚህ ሰዎች ያልተመለሰ ጥያቄ ያላቸው እዚህ ቤታቸው ላይ ማጠን አልተቋረጠም። አገልግሎት አልተቋረጠም። አምልኮ አልተቋረጠም። መስጠት አልተቋረጠም። እግዚአብሔርን ማምለክ አልተቋረጠም። አገልግሎት አልተቋረጠም። ቻራቫንያስ እንዲህ ምን አይነት መታደል ነው! ሃሃ እንደዚህ የሚሉ ይመስለኛል። ከጥያቄ መመለሱ አይደለም የኔ ዋና ነገር። የኔ ዋና ነገር ያም ያም ማግኘት አይደለም። የኔ ዋና አንተ ነህ። ሃሌሉያ! ዋና አንተ ነህ። እንደዚህ የሚሉ ይመስለኛል። ዘካርያስና ኤልሳቤጥ ወለደን አልወለደን፣ አገኘን አላገኘን፣ ሆነ አልሆነ፣ ተከፈተ አልተከፈተ፣ አንተ ጋር እስካለን ድረስ፣ ከአንተ ጋር እስከቀጠለን ድረስ እሱ ነው፣ እሱ ነው ሞገሳችን፣ እሱ ነው ክብራችን። እና ይሄ ነው ዘካርያስና ኤልሳቤጥ የሚገርሙ ናቸው። ይሄዳል፣ እንደ ልማዱ ቤተ መቅደስ ሊያጥን ይገባል፣ ይገባል። አቤት አቤት አቤት፣ ያገለግላል። ካጠገባችሁ ያለ ምንድን ነው የሚያስኮርፍ በሉት፣ በሉልኝ። ፕራሽታኒ ኢየሱስ ጌታ ነው። እኔና በትንሽዬ ነገር እኮ ነው የምንነጫነጨው። ነጭናጫ መንፈስ የተሰበረ ይሁን። ምን አለ አሁን ያላረገልን? ምን አለ አሁን ያልሰጠን? ምን አለ አሁን በሕይወታችን ያላደረገልን? አረ ሃሌሉያ! ለማጉረምረም እዚህ ቤት መብት ያለው ሰው የለም። እግዚአብሔር ላይ መብት ያለው ሰው የለም። እንዴ አንተ እንዴ ዝም ብለህ 20 ዓመት 30 ዓመት ወደ ኋላ ዞር በልና የ20 ዓመት የ30 ዓመት ፎቶሽን ተመልከቺ፣ ተመልከተው። አንተ ምሕረት የገነነልህ፣ ቸርነት የበዛልሽ ደጉ ጌታ፣ ቸሩ ጌታ፣ ሃሌሉያ። ወድቀን ያነሳን፣ ተጥለን ተረስተን ያስታወሰን፣ ምሕረት ያደረገልን፣ ዛሬም በቤቱ ያኖረን፣ በደጁ ያኖረን፣ አገልጋይ ያደረገን። አጨብጭብና አሜን በል አንተ። ራቻነ ያማሳ ሃሌሉያ።
እና ወደ ቤተ መቅደስ ኤልሳቤጥም ዘካርያስም ሁለቱም በቃ አክቱ፣ ምንም ችግር የለም። ዋናው ከጌታ ጋር መሆናችን ነው። ጌታ አይሄድብን፣ ጌታን አንጣው፣ presence ኡ አይጥፋብን፣ ህልውናው አይጥፋብን፣ መገኘቱ አይጥፋብን። ተው ሌላ ነገር ይቅር፣ ያም ባይሳካ ያም ባይሆን ዝም ብለን እሱን worship እያደረገን፣ እሱን እያመለከን፣ እሱን እያከበረን መኖር። ሃሌሉያ። ስለዚህ መሰዊያ አልፈረሰም፣ ጥያቄ አልተመለሰም፣ መሰዊያ አልፈረሰም።
ጥያቄ አልተመለሰም፣ አምልኮ አልተቋረጠም። ጥያቄ አልተመለሰም፣ ከእግዚአብሔር ደጅ አልጠፉም።
ስንት ሰው ነው አኩርፎ በቃ ከዚህ በኋላ አልመጣም ብሎ የሚነጫነጭ? ስንት ሰው ነው አልመጣም በቃ ከዚህ በኋላ? አንዳንዱ ደግሞ አጋ ከዚህ በኋላ መሄዴ ነው የሚሉ ደግሞ አሉ፣ የሚያስፈራሩ። ካጠገባቸው ያለው የት ነው የምትሄደው በሉት። እኔ ገረም ይለኛል። ይሄ ቤት የእግዚአብሔር ቤት ነው። አሜን ነው ወይ? እንዴ እኔ በጣም አንዳንድ ሰው እንትና እኮ ሰበረኝ፣ እንትና ሰበረችኝ። ብዙ አይነት ወንድም ብርጭቆ፣ ወንድም እህት ብርጭቆ ነው። ብዙ ሰው ሰበረኝ። አንተ ምንድን ነው የምትሰበረው? ምንድን ነው የምትሰበሪ? ይሄው ሰው እኮ ግብዳ ጥያቄ እያለው worship ያደርጋል። አሜን ነው ወይ? ያመልካል፣ ያገለግላል፣ ይከተላል።
ሃሌሉያ። እና እንዲህ አይነት ህይወት እና ልክ ይሄን እያደረገ በክፍሉም ተራ ይላል። ሃሌሉያ። ይሄ ጥያቄ ያልተመለሰው፣ ይሄ ብዙ እንቆቅልሽ ያለው፣ ብዙ ስድብና ነቀፋ የጠገበ ሰውዬ የሰውን ትቶ የሰው ጉዳይ የራሱ ጉዳይ ፓራሽት ሚለኝን ይበል። እናንተ ጌታ ጋር ንጽህና ይኑር እንጂ፣ ጽድቅ በጌታ ፊት ይኑር እንጂ አደባባዩ የፈለገውን ያውራ። አንድ ቀን እኔ አንድ ምለው ነገር አለ። ወደደም ጠላም እንትን የኛ ሰው ሌላ አለ። የኛ ሰው ንግግሩን መቀየሩ አይቀርም እላለሁ። አሜን ነው ወይ? ንግግሩን መቀየሩ አይቀርም እላለሁ። የሆነ ቀን፣ የሆነ ቀን፣ አሜን ነው ወይ? የተጸየፋችሁ፣ የገፋችሁ፣ የናቃችሁ የሆነ ቀን እግዚአብሔር በእናንተ ሕይወት ላይ እጁን ባመጣ ቀን፣ ክብሩን በገለጠ ቀን፣ ማዳኑ በታየ ቀን ንግግሩን ይቀይራል። ትዝ አይላችሁም? ጳውሎስ ትዝ ይላችኋል? በጣም የሚገርም ሰው እና ተቀጥቅጦ ተደብድቦ ምን ተደርጎ ባህር ላይ ጥለውት አንገላተውት አሰቃይተውት እንደምንም ተንፋቆ ይመጣና ኢየሱስ ክርስቶስ ጌታ ነው ይላል። አሜን። ከዛ ሁሉ አምልጦ ከሞት አምልጦ መጥቶ ልክ አጠገባቸው ጭራሮ ሰብስበው እሳት እየነደደ እያለ እየሞቁ እያለ ከእሳት ውስጥ በእሳቱ ኃይል፣ እኔ ምን እንደምመኝ ታውቃላችሁ? እሳት ወደ ቤቱ ይምጣ። እሳት ካልመጣ እፍኝት አይገለጥም። እፍኝት የሚገለጠው እሳት ሲመጣ ነው። የመንፈስ ቅዱስ እሳት ሲመጣ፣ እጁ ሲንቀሳቀስ፣ ኧረ ሃሌሉያ፣ እሳት ይመጣል። አነ እናገራለሁ በጌታ በኢየሱስ ስም እዚህ ቤት እሳት ይመጣል። እኔ መንፈስ ምለኝን ነው። እሳት ይመጣል። ትውልድ የሚጣራ፣ ከተማ የሚጣራ፣ አሜን ነው ወይ? የግድ መርገፍገፍ የለብኝም። እየተናገረኝ ነው። መንቀጥቀጥ አለብኝ እንዴ? ፕሩስታኒያስ ኢየሱስ ጌታ ከልቤ ነው የምነግርህ። እሳት ይመጣል፣ ገለባው ይነዳል፣ ተአምራት ይሆናል፣ ትውልድ ይጠራል። ዝም ብለህማ በልተህ ጠጥተህ በብዴና ብቻ ዘመን አያልቅም። እግዚአብሔር ለተፈጠርክበት ዓላማ ኖረህ የምታልፍበትን ጸጋና መንፈስ እሳትና ሞገስ እላችሁ ላይ ይደርባል። ሃሌሉያ። በሚገርም ሁኔታ ከዛ እፍኝት መታ ነደፈችው። ወዲያውኑ እንደዚህ አሉ፣ አያችሁ፣ ይሄ ሰውዬ ምንም እንኳ ከዛ ሁሉ አምልጦ ቢመጣም እንኳ የእግዚአብሔር ቁጣ አያችሁ እንዳለቀቀው ብለው እርስ በርሳቸው መነጋገር ጀመሩ። ከአሁን አሁን እጁ ሰውነቱ አብጦ ይሞታል ብለው ሲጠባበቁ ሰውዬው ሞት ላይ ግግም ያለ ሰው ነው እና ወዲያው አራገፈና የፈውስ አገልግሎት ጀመረ። ሃሌሉያ። እዛ ጋ ምናምን፣ እዛ ጋ ደዌ፣ እዛ ጋ ጨጓራ ምናምን እያለ ፈውስ ሲጀምር እንደዚህ ማለት ጀመሩ። ወዲያው ንግግራቸውን ቀየሩና ይሄስ አማልክት ነው አሉ። ለዚህ ነው እናንተና ንግግራቸውን አንድ ቀን መቀየራቸው አይቀሬ ነው። ክብር ለኢየሱስ ይሁን። እና በክፍሉ ተራ እንደ ልማዱ ለማጠን፣ በዛን ጊዜ በነበረው ካህናት የሚያገለግሉት የሚያጥኑት በተራ ነው የሚያጥኑት። ለ6 ወር ያህል ቤተ መቅደስ ይቆያሉ። ለማጠን ተራ ደረሰው። ይህ ሰውዬ ሳያኮርፍ፣ ሳይበሳጭ፣ ሳይነጫነጭ ቀጥ ብሎ ወደ ቤተ መቅደስ በቃ worship እያደረገ ደስ እያለው፣ በእናታችሁ ደስ እያላችሁ ወደዚህ ቤት ምጡ። አረ ሃሌሉያ! መጽሐፍ ይህንን አይደለም የሚለው? ወደ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ። ሃሌሉያ! እዚህ ቤት እኮ ነው ደስታ ያለው። እዚህ ቤት እኮ ነው የምትጽናኑት። እዚህ ቤት እኮ ነው ኃይል ያለው። እዚህ ቤት ደክማችሁም እዚህ ኑ፣ ኑ፣ ኑ። አንድ ቀን እግዚአብሔር ቸርች ያደርጋችኋል። ክብር ለኢየሱስ ይሁን። እና በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ባጠነም ጊዜ ሕዝቡ ሁሉ በውጭ ቆሞ ነበር ይላል። ከዛ ወደ ቤተ መቅደሱ ሲገባ የጌታ መልአክ በመሰዊያው አጠገብ ቆሞ ነበር ይላል። ሃሌሉያ! የቤተ መቅደሱ ስርዓት ተቀየረ፣ ድባቡ ተቀየረ።
እንደ ወትሮ አልነበረም፣ እንደ ድሮ ነው ብሎ ሲገባ፣ እናንተ አገልግሎታችሁን ቀጥሉ እንጂ፣ መሰጠታችሁን ቀጥሉ እንጂ፣ ጌታን መከተላችሁን ቀጥሉ እንጂ፣ የሆነ ቀን እግዚአብሔር ቀነ ቀጠሮ ቀጥሯል። የሚመጣበት ቀን፣ የሚሰራበት ቀን አለው። ክብር ለመድኃኔዓለም ይሁን። እና ያ የጌታ መልአክ በመሠዊያ አጠገብ ቆሞ አየ ዘካርያስ። ባየውም ጊዜ ፈራ፣ ደነገጠ። ረጅም ዘመን በክህነት አገልግሎት ቆይቷል። ይሄን አይነት ራእይ አይቶ አያውቅም። መልአክ አይቶ አያውቅም። እንዲህ አይነት ነገር ተፈጥሮ አያውቅም። አየ። ሲያይ ታላቅ ፍርሃት ወደቀበት፣ ፈራ፣ ደነገጠ። መልአኩ እንደዚህ አለ፣ ዘካርያስ አትፍራ። ሃሌሉያ! አሁን ጊዜህ ነው፣ ተራህ ነው፣ ሰዓትህ ነው። ለምን? ለመጎብኘት፣ ለመታሰብ ጊዜ ነው፣ ሰዓትህ ነው። አትፍራ አለው። እንደዚህ አለ መልአኩ፣ የዛሬ ዓመት ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች። አሜን ነው ወይ? እና ለማመን የሚከብድ፣ ዘካርያስን በዚህ ሰዓት ላይ ምንም አድርጋችሁ ልታሳምኑት አትችሉ። ምንም ብላችሁት፣ ምንም ብላችሁት ሊያምን አይችልም። በምንም እጅም እግርም ጭናችሁ አታሳምኑትም። በምንም አድርጋችሁ አታሳምኑትም ዘካርያስን። እንዴ፣ እንዴት ነው የሚታመነው በዚህ ሰዓት ላይ? እድሜያቸው ሄዷል። እኛ ሀገር እንደሚሉ እድሜው በጣም ጭሯል እንደሚሉት ማለት እንደዛ እና ሄዷል፣ ሄዳለች። እሞዬ ኤልሳቤጥ ናቸው። አባባ ዘካርያስ ናቸው። ይህ ምንም አይፈራ እግዚአብሔር፣ ተፈጥሮን የማይፈራ እግዚአብሔር፣ ሁሉ በእጁ ሁሉ በደጁ የሆነ እግዚአብሔር፣ የሌለን አካል መፍጠር የሚችል ተአምረኛው ጌታ መጣና፣ አረ የዚህ ቤት ላይ አለ፣ ሚስትህ ኤልሳቤጥ ትወልዳለች። ምን? ወንድ ልጅ፣ ስሙንም ዮሐንስ ትለዋለህ። በመወለዱም ብዙዎች ደስ ይላቸዋል። አረ ሃሌሉያ! ዝም ብሎ ልጅ አይደለም የሚወለደው። ዝም ብሎ ልጅ አይደለም። እና ምን ይሄ የሚወለደው ገና ከእናቱ ማኅፀን ጀምሮ በመንፈስ ቅዱስ የተሞላ። ዛሬ ቀኝ እጆቻችሁን አንሱ። በዚህ ክፉ ዓለም ላይ፣ በዚህ ክፉ ዘመን ላይ እግዚአብሔር በመንፈስ ቅዱስ ልጆቻችሁን ይሙላ። አሜን። ክብር ለኢየሱስ ይሁን። መንፈስ ይሙላባቸው እና ገና ከእናቱ ማኅፀን በመንፈስ ቅዱስ የተሞላ፣ አስቡት እንግዲህ የተሞላ ሲባል ዋው፣ መንፈስ የሞላበት አስቡት። ገና ከእናቱ ማኅፀን አስቡት። አፉን የሚከፍተው ብራቫ ጃናና ትሮቫኒያስ ሚል አይመስላችሁ? ኢየሱስ ጌታ ነው። በመንፈስ ቅዱስ የተሞላ፣ በእሳት የተነካ፣ ክብር ያለበት፣ አጀንዳ ያለበት። ስለዚህ ምንድን ነው እሱ ደግሞ በፊቱ ደግሞ በኤልያስ መንፈስ ሚሄድ፣ ሃሌሉያ። የልጆችን ልብ ወደ አባቶች፣ የአባቶችን ልብ ወደ ልጆች። እና ይሄ ብቻ አይደለም፣ በምድረ በዳ የሚጮህ ድምፅ፣ መንግሥተ ሰማይ ቀርባለችና ንስሐ ግቡ የሚል። አስቡት እስቲ፣ ነገር ሁሉ ባለቀበት ቤት፣ ባከተመበት፣ ባበቃበት ቤት እግዚአብሔር ለካስ ትልቅ ፕሮግራም ነድፏል። ትልቅ አጀንዳ ይዟል። ትልቅ ፕሮግራም ይዟል። ዛሬ እነግራችኋለሁ፣ እናንተ በእግዚአብሔር ፊት ያላችሁ ሕይወት ከተስተካከለ፣ ከሰመረ፣ መልካም ከሆነ ዘራችሁ ውስጥ እግዚአብሔር ማዳኑን ያሳያችኋል። እና በሚገርም ሁኔታ ይሄንን ሲሰማ ለዘካርያስ ከባድ ነበረ። በፍጹም ለማመን ይከብደዋል፣ ለመቀበል ይከብደዋል። እና አሃ፣ ይህ እንዴት ሊሆን ይችላል? ኧረ ምን እኔ እኮ ይላል፣ እኔ እኮ በእግዚአብሔር ፊት የምቆም መልአክ ነኝ። እና መልአክ ከሚጨክንበት ጭካኔ እግዚአብሔር ያድናችሁ። መልአክ ከጨከነ ርኅራኄ የለው። እና ይህንን እኔ እኮ በእግዚአብሔር ፊት የምቆም መልአክ ነኝ፣ ተልኬ ነው የመጣሁት፣ አድርስ ተብዬ ነው። አሁን ካንተ ይዤ የሚሄደው ነገር የለም ነው። እኔ አድርስ የተባልኩትን ነው የማደርሰው። ስለዚህ እመን። እንዴት? ካላመንክ ሌላ ነገር ይከተልሃል። ብታምን ነው የሚሻል። እንዲህ ነባራዊ ሁኔታ እንዲያምን አያደርገኝም። እኔም ምስቴም ፈጽመን ሸምግለናል፣ አርጅተናል። ይሄ እንዴት ሊሆን ይችላል? አዎ ባንተ አቅም አይሆንም። አዎ ባንተ calculation አይሆንም። አዎ ባንተ አቅም አይሆንም። ከዚህ በኋላ ምን ላመጣ፣ ምን ልሰራ? አዎ ላይሆን ይችላል። ሰማይ ካንቺ ጋር ካንተ ጋር ካበረ፣ እግዚአብሔር አብሮ ከቆመ፣ እግዚአብሔር አብሮሽ ከቆመ የማይሆነው ይሆናል። የማይቻለው ይቻላል። የማይሆነው ይሆናል። እኔ አላቅም። ይህንን እግዚአብሔር በኃይል ነው በውስጥ የሚናገረኝ። የማይቻለው ይቻላል፣ የማይሆነው ይሆናል። እንዴት? እግዚአብሔር ካንተ ጋር ሲሆን፣ እግዚአብሔር ካንቺ ጋር ሲሆን እንደዛ ይሆናል። እና ተቀበል፣ አልቀበልም። እንዴት ነው የማምነው? አይ ይሄ ሰውዬ ከወጣም ሊቀባጥር ነው፣ ሊያበላሽ ነው፣ ብዙ ሊያወራ ነው። ለዚህ ሰው ማሸጊያ ያስፈልገዋል። እኛ ሀገር ላይ ቀበሌ ምናምን አሉ አደገኛ እንትን አንዳንድ ህገወጥ የሆኑ ሱቆችን በትልቁ A4 ወረቀት ላይ ይጽፉና ታሽጓል የሚል በራቸው ላይ ይለጥፋሉ። ታሽጓል ነው የሚለው። የክፍለ ከተማው የቀበሌው ምናምን ማተብ ስላለ ይሄንን ማተብ አልፎ ማንም ሰው ቤቴ ነው ብል ምንም ብል ቢቀድ ምን ብል ሌላ ነገር ይከተለዋል። ስለዚህ ዘካርያስ አሁን ወጥቶም ሌላ አይገርማችሁም ሊል ነዋ። ወጥቶ አይገርማችሁም? ዛሬ እኮ መልአክ ነኝ የሚል መጥቶ መጥቶ እኔንና ኤልሳቤጥን ትወልዳላችሁ አይለንም። ወንድ ልጅ ሰጣችኋለሁ አይለንም። ቤተ መቅደስም እኮ እንደዚህ እኮ ነው። የብርሃንን መልአክ እስኪመስል ድረስ ራሳቸውን ይለውጣሉ የሚለው ሆነ እኮ ምናምን ብሎ ሰውየው እንዳይለፈልፍ ምን እንዳይል ዘጋው። ከዛ እሱ ቤተ መቅደስ ላይ ነው። ህዝቡ ደግሞ ትዕግስተኛ ነው። ደስ የሚል ህዝብ ነው። የዛን ዘመን ህዝብ ደስ የሚል ነው። ከደጅ ተኮልሎ ይጠብቃል። ምንም እኮ የለም። እንደኛ ይውላችሁ እንደዚህ ላበላብ እየሆነን እየሰበክ ነው አይደለም የሚቆመው፣ እያስተማረን አይደለም፣ ምን እያለን አይደለም። ቡራኬ ተቀብሎ ለመሄድ፣ ቡራኬ ተቀብሎ ለመሄድ እሱ ከመላኩ ጋር ግብ ግብ እየፈጠረ እመን አላምንም፣ ተቀበል አልቀበልም፣ እሺ በል እሺ አልልም፣ እንዴት እያለ ረጅም ሰዓት ሲፈጅ እና ህዝቡ ከደጅ ተኮልሎ ይጠብቃል። ከአሁን አሁን መጥቶ ስርዓት ፈጽሞ ለህዝቡ ስርዓት አቅርቦ ከእግዚአብሔር ጋር አውርቶ ተነጋግሮ ተመልሶ መጥቶ ደግሞ እግዚአብሔር ይባርካችሁ፣ እግዚአብሔር ሰላሙን ይስጣችሁ፣ እግዚአብሔር ይጠብቃችሁ የሚለውን ቡራኬ ለመቀበል ይሄን ተቀብሎ ነው የሚሄደው። እና ይሄን ለመቀበል ደጅ ተኮልሎ ይመጣል። ካሁን ካሁን ይመጣል ቢባል አይመጣም። ሰውየው ዘገየ። መምጣቱ አይቀሬ ነውና መጣ። ሃሌሉያ። ልክ ሲመጣ የሚያወራ ይመስላችኋል? ሰውየው ጉድ ተሰርቷል። አለማመን ከባድ ነው፣ ከባድ ነው አለማመን። ብታምን አይሻልም? ብታምኝ አይሻልም? የእኛ ጌታ እኮ ሰማይን ዝቅ ማድረግ ይችላል፣ ምድርን ከፍ ማድረግ ይችላል፣ ከሌለበት መጥራት ይችላል። ይሄ ሰማይ አልነበረም፣ በአንድ ቃል ሰማይ ይሁን አለ። ምን አይነት የመለኮት አቅም እንደሆነ አያችሁ? ጉልበቱ። ይሄ ትልቅ ሰማይ፣ ትልቅ ሰማይ ምን እንደሆነ ታውቃላችሁ? ከተናገረው አምላክ በላይ ስላልሆነ ሰማይ አለመሆን አልቻለም። ተናጋሪው ከሰማይ በላይ ስለሆነ፣ ሃሌሉያ። ስለዚህ ሰማይ ስለው ከሆነ ቦታ ልክ እናንተ እግዚአብሔር እኮ ሲመጣ ወዳጆች፣ ልክ እናንተ እጅ ላይ ያለውን remote control ይዛችሁ የሆነ ቻናል ወደ ሆነ ቻናል እንደምትቀይሩ ጠቅ አድርጋ አይደል የምትቀይረው ሳትታገል። እግዚአብሔር እኮ ሲመጣ የሆነ button ን ነው የሚጫነው፣ የሆነ ነገር ነው የሚነካ። ሰማይ ስል ሰማይ መጣ፣ ምድር ስል ምድር መጣ። ካለመኖር ወደ መኖር የሚያመጣ፣ ስም ለሌለው ስም ሰጥቶ የሚጠራ እሱ አምላክ ያንቺ፣ ያንተ፣ የኔ፣ የኛ አምላክ ነው። ክብር ለሱ ይሁን ካላችሁ ክብር ስጡ። ሃሌሉያ። እና ዘካርያስ ሲወጣ ምንም አልነበረም። ከዛስ ምንም ልል ስላልቻለ ዴም በቃ የለም፣ ምንም ነገር የለም። እና እግዚአብሔር የተናገረው ወራቱ ሰዓቱ ሲደርስ ብሎታል። ግን አሁን ኤልሳቤጥዬ እግዚአብሔር ካወራበት ወር ጀምሮ ነገር ጀመረ። ቅብጥብጥ ማድረግ ጀመራት። አሮጊቷን ቅብጥብጥ ማድረግ ጀመረ። ስፍተሙን አውቀዋለሁ፣ አራት ወልደናል ብዬሃለሁ። እና እንዴት እንደሚያደርግ፣ እንዴት እንደሚሰራ፣ በስመ አብ። እኔ በመጀመሪያው ላይ አዲስም ስለሆነን fresh ም ስለሆነን ስቃይ ነው። ህመሙ ስቃይ፣ ምኑ ስቃይ፣ ባህሪው ለውጡ ስቃይ። አረ በስመ አብ፣ እንደው ጌታ ይሄን ብቻ ስጠንና ከዚህ በኋላ ዞር ብለን ልጅ ምናምን ስንል፣ አይ ከዛ በኋላ ይረሳል። አንተ ምጡ ይረሳል፣ ይረሳል እንትን በኋላ። እና ኤልሳቤጥዬ የሆነ ነገር ማድረግ ጀመራት። አማረኝ ማለት ጀመረች። አቅለሸለሸኝ ማለት ጀመረች። የሆነ ነገር ማለት ጀመረች። አንቺ ሴትዮዋ ምን ሆነሻል እንኳን እንዳይላት አፉ ተዘግቷል። ሀንዬ ምን ሆነሻል እንዳይላት፣ ምን ሆንሽ ምንድን ነው ሳይል፣ እንዴ አረ ስራው ቤተ መቅደስ ተሰርቷል። የእናንተ ጉዳይ የሚሰራ እዚህ ነው። ከደጁ አትጥፉ፣ ከእግሩ ስር አትጥፉ፣ ከህልውናው ስር አትጥፉ። አንድ ቀን ቀን ቆጥሮ ይመጣል። እግዚአብሔር ዋጋችሁን ሂሳባችሁን ያወራርዳል፣ ዘራችሁን ያበቅላል፣ ስራችሁን ይሰራል፣ የተናገረውን ይፈጽማል። ሃሌሉያ። ሌላ ሌላ ነገር ሲሆን የሚገርመው ነገር ትዝ የሚላችሁ ከሆነ ወራቱ ደረሰ እና ሰፈር ሁሉ ጎረቤት እየተገረመ ያ ጎንብሳ ጎብጣ የምትሄደው ሴትዮዋ ቀና ማለት ጀመረች። ቀና፣ ከዛስ እንደዚህ ማለት፣ ከዛ እንደዚህ ማለት ስትጀምር፣ አሃ እንደዚህ ማለት ጀመር። እግዚአብሔር በተመለከተኝ ወራት፣ ሃሌሉያ፣ ተመልከቱ፣ ንጉሱ በተመለከተኝ ወራት፣ አረ ሃሌሉያ! ታምረኛ እኮ ነው የኛ አምላክ፣ ጉደኛ እኮ ነው። ይመጣል። የለም ስትሉት ከች ይላል። አልቋል ስትሉ ይቀጥላል። ፓርታ ካማሳዲያስ፣ ሃሌሉያ፣ መጣ። እነዚህ እኮ ነው ያለ። እግዚአብሔር በተመለከተኝ ወራት እንዲህ እንዲሆን አድርጎኛል ስትል ነቀፌታዬን ከሰዎች መካከል አስወገደልኝ። ኧረ ሃሌሉያ! ወዳጆቼ እኔ እነግራችኋለሁ፣ ነቀፌታ በገንዘብ አይወገድም፣ በእውቀት አይወገድም፣ በሹመት አይወገድም፣ በስልጣን አይወገድም። ነቀፌታ የሚወገደው በእግዚአብሔር ጉብኝት ነው። እኔ ዛሬ እናገርባችኋለሁ፣ የእግዚአብሔር ጉብኝት ቤታችሁን ያንኳኳል። ማርዳቫኒያ ካባራዲያስ፣ የምትጠብቁት ተስፋ የምታደርጉት ጌታ ይመጣል። አሃቻ ካማራዲያስ ያንኳኳል። ጉብኝቱ ይመጣና ሃሌሉያ፣ በወዳጅ በወገን በዘመድ መካከል ያለውን ነቀፌታ ያርቃል። በቃ ያሰናብታል፣ ይሸኛል። ይህን አድርጓል። ትዝ አይላችሁም? መልአኩ እንኳ refer ያደረገላት ለማርያም ኤልሳቤጥን ነው። ለዘመድሽ፣ ሃሌሉያ፣ ያቺ አትወልድም ለተባለች ዘመድ፣ አይቻልም ለተባለች ዘመድ፣ ለዛች ለዘመድሽ ኤልሳቤጥ እንኳ ይላል። አንተ መልአክ ይቆጥራል ወር፣ ሃሌሉያ። እንደዚህ ነው ያላት ለማርያም ሲነግራት፣ ለዘመድሽ ኤልሳቤጥ እንኳ አሁን ካረገዘች ስድስተኛ ወሯ ነው። ሃሌሉያ። እና ትዝ አይላችሁም? ማርያም ወደ ኤልሳቤጥ ቤት ሄዳ ሰላምታ ስትሰጣጡ ማን ኤልሳቤጥ ያለችው? የሰላምታሽን ድምፅ በሰማው ጊዜ እግዚአብሔር እንደው ዛሬ ልመርቃችሁ፣ መንፈስ ቅዱስ ነው ያመጣው ይሄንን ድምፅ። እኔ ልመርቃችሁ በጌታ በኢየሱስ ስም፣ አንዳችሁ ለአንዳችሁ መዝለል ምክንያት ያርጋችሁ። አንዳችሁ ለአንዳችሁ ተመልከቱ። ስትመጣ ሰላም ላንቺ ይሁን ስትል፣ ሰላም ለዚህ ቤት ይሁን ስትል ማርያም ወዲያውኑ ጽንስ በውስጧ በደስታ ዘለለ። አንቺን የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘለለ አለችና ትንቢት ጀመረች። አንተ የጌታዬ እናት አልወለደችም እኮ ገና። አረ ሃሌሉያ! የምታውቀው ነገር የላትም። በጌታ በኢየሱስ ስም አልቋል በምትሉበት ምዕራፋችሁ ላይ እግዚአብሔር ረዥም ዘመን ታሪክ በእናንተ ይሰራል። ክብር ለኢየሱስ ይሁን። በሚገርም ሁኔታ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ሆነ? እንዴት አራፋንያስ እኔ ልመርቃችሁ መንፈስ ቅዱስ ስለምል አንዳችሁ ለአንዳችሁ መዝለል ምክንያት ሁኑ። አሜን ነው ወይ? ከኖራችሁ አይቀር የሚያበታትነን፣ የሚያራርቀን፣ የሚያስኮራርፈን እባብ የተገደለ ይሁን። ፖራጃንያስ። የተወደዳችሁ እግዚአብሔር ቤተሰቦች፣ ጌታ ሊመጣ ነው። ቅርብ ቀን ሊመጣ ነው። ቅርብ ቀን አሁን ሊመጣ ነው። ማን ያውቃል? ዛሬ ማታ ቢመጣ ይላል አንዱ ብሏል። ሳላገባ አይምጣ ብሏል። ይመጣል እና ሊያገባ አጭቶ እኮ ነው ደርሶ ኢየሱስ ይመጣል ምናምን። Brother፣ እኔ ሳላገባ አይምጣል፣ ምንም ቀርቶ ይምጣ። አሜን ነው ወይ? እኔ አሁን በጣም ወዳቸው ልጆች፣ በጣም ወዳት ሚስቴ ያለ፣ አሁን እነሱ እዛ ኢትዮጵያ አይደለ ያሉት። አሁን ቢመጣ ሁሱስ ሜና ናሽያኖስያ በጌታ ናቸዋል። ስታረበሻ አጃኒያ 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 አጃላ ባራባሲያስ ጮክ ብላችሁ ኢየሱስ ወዳለሁ ብሉት። በጠባይ ነው። አሁን እኛ ሀገር ላይ እንትን አለ፣ ያለሁበት ጉርድ ሾላ ነው። ሰይጣን አንገቱ ይጎረድና ሙሉ ሾላ ብላችሁ ውሰዱት። ጉርድ ሾላ የሚለውን አልወደውም። እና እዛ እኛ አካባቢ ያሉት በደንብ ነው አሜን ሲባልም በደንብ ነው አሜን የሚሉት። በደንብ ቦሌ አካባቢ ምናምን ሄጄ ላገለግል ስሄድ አሜን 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 yes። ምንድን ነው ጸጥ የሚያደርጋችሁ? እዚህ ሀገር በመንፈስ ካልጮኋችሁ አትችሉም። እውነቴን ነው የምልህ። ብዙ የሚጮህባችሁ ነገር አለ። በመንፈስ ጩሁ፣ በእሳት አሜን። ስለዚህ ዘካርያስና ኤልሳቤጥ በእንዲህ አይነት እየሄዱ ልክ ወራቱ ደረሰ፣ ዘጠነኛው ወር ገባ። ኤልሳቤጥ ወለደች። ዘካርያስ ተጠራ። ማን ይባል ተብሎ ተጠየቀ። ስም አውጣ ተባለ። አአ ሰምቻለሁ፣ አይመስለኝም ነበረ ያኔ አይመስለኝም ነበር። አሁን ግን ሃሌሉያ አይኔ አይቷል ሚል ይመስላል። ከዛስ አሃ ማን ይባል ስባል ስሙ ማን? ዘካርያስ። No, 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 no፣ እንደዚህ አይደለም። መልአኩ ያኔ የኔ አለማመን ያላገደው። አሜን ነው ወይ? እኔ እግዚአብሔር ከተናገረ ያረጋል ባይ ነኝ። እግዚአብሔር ከተናገረ፣ አንዳንድ ሰው ተናግሮ ምናምን መልእክት አስተላልፎ ይሄ በአንቺ ችግር ነው ያልሆነው ምናምን የሚለውን አልቀበልም። ይሄ የኔ ነው። ስለዚህ ከተናገረ ዝም ብለህ እንትን የሆነ ነገር እኮ ይሄ መጽሐፉም ራሱ የለ እንደ ገለበጥባጣ ትውልድ እኮ ይላል። እንደምትገለባበጥ ያውቃል፣ ግን እያወቀ ይናገራል። ኢየሱስ ጌታ እና ይሄ ነው ዘካርያስ ይሄን ነው የሚለው። ያኔ የተናገረኝ ማን ይባል? ዮሐንስ ብሎ በብራና ስጽፍ አፓርታንያስ አንደበቱ ተከፈተ። አቻላቫና ማካባራቫንያስ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያላችሁ ይሆናል። እግዚአብሔር የተናገራችሁ ይፈጸማል። ብቻ አንቺ፣ ብቻ አንተ፣ ችግሩ እያለ፣ ጥያቄው እያለ፣ መከራው እያለ፣ ማዕበሉ እያለ ዝም ብለሽ አምልኪው፣ ዝም ብለህ አገልግለው፣ ዝም ብለህ ከደጁ አትጥፋ፣ ዝም ብለህ ከቤቱ አትጥፋ። አንዳንድ ጊዜ እኛ አገር ላይ ያኮርፋሉ። አንዳንድ፣ እናንተ እንኳን ማለት አይደለም፣ እናንተ እንኳን አታኮርፉም። እና ያኮርፋሉ። ያኮርፉና አገልግሎት ያቆማሉ። አንዳንዱ ኳየር አልመጣም ይላሉ። አይ ካሁን በኋላ አስረቴን አልሰጥም ይላሉ። እኔ ልንገራችሁ፣ እንዳትሸወዱ፣ እንዳትታለሉ፣ እባቡ እንዳያታልላችሁ። ምንም ሆናችሁ ከእግዚአብሔር ጋር አትጣሉ። ምንም ሆናችሁ ከቤተ ክርስቲያን ጋር አትጣሉ። ለምንድነው ግን የማወራው? እኔ ምንም የለኝም፣ መረጃ የለኝ፣ ማስረጃ የለኝ። ለምን ግን የምለው ለነገያችሁ ይጠቅማል። ምን እንደሚገጥማችሁ አታውቁም። ከእግዚአብሔር ደጅ አትጥፉ። ዳዊት ትዝ ይላችኋል ያለው ነገር፣ ከፊትህ አትጣለኝ፣ ከደጅህ አልጥፋ። እግዚአብሔር ጩኸት ይሰማል። እግዚአብሔር ዘንበል ይላል። እነ ዘካርያስ ቤት ላይ ከዘመናት በኋላ እግዚአብሔር ጥያቄ መልሶ ሳቅ ከገባ፣ እልልታ ከገባ፣ የልጅ ድምፅ ከተሰማ፣ አራስ ከተባለች፣ አረ ሃሌሉያ፣ እንኳን እግዚአብሔር ረዳሽ ተብሎ ከተወራ፣ እናንተ ቤት ላይ እግዚአብሔር ያወራው፣ እግዚአብሔር የተናገረው፣ አረ ሃሌሉያ፣ ህልም ያላችሁ፣ ራእይ ያላችሁ፣ እግዚአብሔር ያወራችሁ፣ የተናገራችሁ፣ የሆነ ሊሰራባችሁ ፕሮግራም ያደረገባችሁ፣ ማን እኔ ልንገራችሁ፣ ሰማይ ናስ ይሁን ምድር ብረት ይሁን የተዘጋጋ ይምሰል፣ እግዚአብሔር በክብር ይመጣል። እግዚአብሔር በኃይል ይመጣል። ይሰራል፣ ይሰራል። ሃሌሉያ። የመጨረሻ ስሙኝ፣ የመጨረሻ በእግዚአብሔር ፊት እንዴት ነን? እንዴት ነን? ልብን ኩላሊትን በሚመረምር አምላክ ፊት ሰው ቢያያችሁ ባያያችሁ፣ የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን ፓስተሮች ቢያያችሁ ባያያችሁ፣ አገልጋይ ቢያይ ባያይ፣ በእያንዳንዱ ስፍራ ላይ እንዴት ነን ከጌታ ጋር? በጌታ ፊት ያለን ህይወት ነው ለመንግስተ ሰማያት የሚያበቃ፣ ነገራችን እንዲሰራ የሚያደርገው በጌታ ፊት ያለው ህይወት ነው። እነዚህ ሰዎች በጌታ ፊት የነበራቸው ህይወት ምን አይነት ነው? ነገራቸውን እንዲቀበሉ ያደረገው፣ የተዘጋ እንዲከፈት ያደረገው፣ ተአምር እንዲሆንላቸው ያደረገው ምን አይነት ህይወት ነው? በጌታ ትእዛዝ መሄዳቸው፣ በጌታ ህግ መኖራቸው፣ ያለ ነቀፋ መሄዳቸው፣ በጽድቅ ህይወት መመላለሳቸው፣ ይሄንን ሀብት አድርገው መያዛቸው በወደቀው ዓለም ላይ፣ በጣም corrupt በሆነው ዓለም ላይ ይሄንን በትንቅንቅ የምትይዙ ከሆነ፣ ለዚህ ሞታለሁ የምትሉ ከሆነ፣ ለዚህ እኖራለሁ የምትሉ ከሆነ ከፊታችሁ ክብር ይጠብቃችኋል። አሜን ነው ወይ? አንድ ቀን ወደ አገራችን እንሄዳለን። ይኸው የለም፣ የድሮ ቢኖሩ አሜን ይላሉ። የድሮ እንሄዳለን ስባል ደስ ነው፣ አሜን ይላሉ፣ ያጨበጭባሉ። እኔ እኮ ሰው ቢናፍቅ ቢናፍቅ፣ ቢጓጋ ቢጓጋ እዚህ ምድር ይጓጋል። ከልቤ እኮ ነው። እኔ እግዚአብሔር ምስክሬ ነው። መቼም አትዋሹ። እኔ ልቤ አስሬ ነው የሚመታ። እኔ ውጭ ሀገር ምናምን ሳስብ plane ላይ ሲወጣ ከፍተኛ phobia ነው ያለብኝ። ንስሐ ገብቼ ነው የምገባው። ወደ አንተ እየመጣሁ ነው። እና አንድ ባለጠጋ ነው እና አንድ ባለጠጋ ነበርና በ plane እየሄደ እና Turbulence ኡ ኃይለኛ ነበረና ስለት ተሳለ። በጣም ባለጠጋ ነው። ከዚህ ወደ ምድር አውርደኝ እንጂ ያለኝን ሀብት ሁሉ ላንተ እሰጣለሁ አለ። ከዛ ይህን በቃ ምንም፣ ከዛ ከአጠገብ ቄስ ነበሩ አብሮ። ከዛ መስቀል አወጡና ሲወርዱ ስትሳል ሰምቼሃለሁ፣ ስለዚህ ስለትህን ፈጽም፣ እንደዚህ አድርግ ምናምን ስሉት፣ አይ አባ፣ ከእርሶ ቀድሜ ሌላ ስለት ተስያለሁ አለ። ምን አይነት? አይ ከዚህ በኋላ በዚህ አይሮፕላን ላይ ብወጣ እግርህን ቁረጠው ብያለሁ አለ። ሰው ሀሳቡን በየፌርማታ የሚቀይር ነው። ሰው ሀሳቡን በየፌርማታ የሚቀይር ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሀሳባችሁን በየፌርማታ አትለዋውጡ። በእግዚአብሔር ታመኑ። በእግዚአብሔር ላይ እርግጠኛ ሁኑ፣ ጽኑ። ለነ ዘካርያስ ለነ ኤልሳቤጥ የመጣ ታሪክ የቀየረ፣ ተአምር ያደረገ፣ ሕይወታቸውን የለወጠ፣ ነቀፌታን ያስወገደ፣ ተአምር ያደረገ እናንተ ቤት ላይ ማያደርግበት ምንም ምክንያት የለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። በቀረን ትንሽ ዕድሜና ዘመን በእግዚአብሔር ፊት በንጽህና እንድንኖር እግዚአብሔር ይርዳን። ማንጸጸትበትን ህይወት፣ ማንጸጸትበትን ዕድሜ፣ እጭ የማንልበትን ብለን ማንሰቃይበትን ንጹህ ዘመንና ህይወት ኖረን አንተ በጎ ታማኝ ባሪያ ተብለን ወደ ዘላለማችን እንድንሄድ እግዚአብሔር ፍጻሜያችንን በማማር ይባርክ። ልድገመው፣ እግዚአብሔር ፍጻሜያችንን በማሳመር ይባርከን። እጆቻችሁን ከፍ አድርጉ። ሃሌሉያ።